በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በቅድስት ሥላሴ እንዘ አአምን ወይትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። የሰራዊት ጌታ የአባቶቻችን የቅዱሳን አምላክ እግዚአብሔር ሆይ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ ነቢያትን በትንቢት፣ ሐዋርያትን በስብከት፣ ሰማዕታትን በደም፣ ጻድቃንን በገዳም ያጸናህ እግዚአብሔር፣ የእኛም ጽናታችን አንተ ነህ። ትላንትን አልፈን ዛሬን ያየነው በምሕረትህ ነው። ደግሞም ለሀገራችን ጉዳይ በከንቱ ደማቸው ለፈሰሱ ወገኖቻችን ድምፅ እንድንሆን ያተጋህን አንተ ነህ፣ ያቆምከን አንተ ነህ። ክብርና ምስጋና አምልኮና ስግደት ላንተ ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ በምድራችን ላይ ያለው ውጊያ የሰው ውጊያ ብቻ አይደለም፣ የመንፈስ ውጊያ ነው፣ የጠላት ውጊያ ነው። ይህን ውጊያ የምታቆምልን አንተ ነህ። የኢትዮጵያ ተስፋዋ አንተ ነህ። የአባት የእናት የአያት የቅድመ አያቶቻችን አምልኮ ላንተ ነበር፣ ስግደታቸው ላንተ ነበር። የእኛም ስግደት ላንተ ነው። እግዚአብሔር ሆይ፣ የኢትዮጵያን ክፉ ነገር የምትመልስ አንተ ነህ። ሸለቆዎቿን በሰላም የምትሞላ፣ ተራራዎቿን የምትባርክ፣ አረጋውያን የሚጦሩባት ሀገር፣ ወጣቶቻችን ከስደት የሚያርፉባት ሀገር፣ ሕፃናት ልጆቻችን ቦርቀው በሰላም የሚያድጉባት ሀገር የምታደርግ አንተ ነህና አሁንም ሀገራችንን በእጆች ውስጥ አደራ እንሰጣለን። እግዚአብሔር ሆይ፣ ኢትዮጵያን በእጆች ውስጥ አደራ እንሰጣለን። ተግዳሮቷ ሁሉ ከእግራችን ስር የወደቀ ይሁን። ፈተናዋ ሁሉ የተሰበረ ይሁን።
አሜን።
ጌታ ሆይ፣ የሕዝባችንን ልቡና ለአንድነት መልስልን።
አሜን።
እንደ ታሪካችን አኑረን።
አሜን።
ጌታ እግዚአብሔር ሆይ፣ ይህንን ሁሉ ዘመን በስምህ ተጠርተን በልቡና ሰሌዳ ተጽፈን ለውርደት እንዳንሆን፣ ተስፋ ያደረጉን ጥቁሮች እንዳያፍሩብን፣ ነፃነትን የሚፈልጉ ሕዝቦች እንዳያፍሩብን ክብራችንን መልስልን።
አሜን።
ታሪካችንን መልስልን።
አሜን።
ወደ አንተ እንጮሃለን። እግዚአብሔር አምላክ ሆይ፣ ደማቸው የፈሰሰውን አንገታቸው የታረደውን ልጆችህን ደመ ሰማዕታት አድርገህ ደማቸውን አሳርግልን።
አሜን።
ንብረታቸው ለወደመ፣ ሕይወታቸው ለደከመ፣ እግዚአብሔር ሆይ መጠለያ ላጡ ልጆችህ ደግሞ እንዲሁ አቤቱ አንተ የመጽናናትን መንፈስ ስደድልን።
አሜን።
ይህ ዘመን ለኢትዮጵያ የከፍታ ዘመን ይሁንላት።
አሜን።
የመነሳት ዘመን ይሁንላት።
አሜን።
ፈረሰች፣ አበቃላት፣ ዋጋ የላትም ብለው ጥንት ጠላቶቿ ወንበር ዘርግተው ጉባኤ ሰርተው የሚመክሩባት ምክራቸው የፈረሰ ይሁን።
አሜን።
አድማቸው የተበተነ ይሁን።
አሜን።
ተስፋችን ሆይ አንተን ተስፋ እናደርጋለንና እንደማትጥለን፣ እንደገና እንደምታየን፣ እንደገና እንደምታስበን ተስፋ እናደርጋለንና ኢትዮጵያን በእጆች ውስጥ አደራ እንሰጣለን።
አሜን።
መሪዎቿን በእጆች ውስጥ አደራ እንሰጣለን።
አሜን።
እግዚአብሔር ሆይ፣ ከዚህ በኋላ በመሪ ስልጣን ላይ የሚቀመጥ ለሕዝብ የማይፈርድ ከሆነ፣ ለሀገር የማይቆረቆር ከሆነ፣ አንድነትን የማያመጣ ከሆነ የተቀመጠበት ወንበር እሳት ይሁንበት።
አሜን።
በኢትዮጵያ ዙፋን ላይ ፍትህ የማያደላድል፣ እኩልነት የማያመጣ፣ ለሰው ሁሉ እኩል የማይፈርድ መንግስት ወንበሩ እሳት ይሁንበት።
አሜን።
እሳት ይሁንበት።
አሜን።
እግዚአብሔር ሆይ፣ ኢትዮጵያ ያንተ ምድር ናትና ክፉ እንዳይቀመጥባት።
አሜን።
እግዚአብሔር ሆይ፣ ኢትዮጵያ ያንተ ሀገር ናት፣ የእናትህ አስራት ሀገር ናትና ክፉ እንዳይሰለጥንባት።
አሜን።
ቤተ መንግስቷን አንተ ተቆጣጠር።
አሜን።
የመሪዎችን ልቡና አንተ ያዝ።
አሜን።
እውነትን ይዘው ያሉ መሪዎች ጋር ደግሞ ክንዳቸውን ደግፍ፣ አቅማቸውን ደግፍ።
አሜን። አሜን።
እግዚአብሔር ሆይ ከፍ አድርጋቸው።
አሜን።
በወንድሞቻችን መካከል ማስተዋል ለጎደላቸው የሚያስተውል ልቡና ስጣቸው።
አሜን።
ባንዲራ ለረገጡት የማስተዋል ልቡና ይስጣቸው።
አሜን።
ኢትዮጵያ ትጥፋ ላሉት የማስተዋል ልቡና ይስጣቸው።
አሜን።
ማንም እንዳይጠፋ አብረን ቆመን እንደገና ለኢትዮጵያ ትንሣኤ አብረን እንድንሰራ እግዚአብሔር ሆይ እርዳን።
አሜን።
አምላካችን ሆይ እርዳን።
አሜን።
ይህን ታደርግልን ዘንድ ቃል ኪዳንን በሰጠሃት በድንግል ወላዲተ አምላክ በቅዱሳን መላእክት ተራዳኢነት በአባት በእናቶቻችን በቅዱሳን ጸጋ በመታመን ወደ ሰማይ መንበርህ እንዲህ እያልን እንጠራሃለን፣ ተለመነን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን
ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ
ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ኃጢአትን ሁሉ ይቅር የምትል በደልን ሁሉ የምትደመስስ በማሰብ በመናገር በማድረግ የበደልነውን የሁላችንን በደል ይቅር በለን።
አሜን።
የወገኖቻችንን ነፍስ ከደጋግ አባቶቻችን ዘንድ ደምርልን።
አሜን።
ሞተ እረፍት እንደገና የሚያሳፍር ሞት እንዳይመጣብን ከሞት ሰውረን።
አሜን።
የተወደዳችሁ ኢትዮጵያውያን፣ ከሁሉ አስቀድሜ ስለ እናንተ አንድ ያለኝን ስሜት ልገልጥላችሁ እወዳለሁ። እኔ ካህን ነኝ። በዋሽንግተን ዲሲ ዙሪያ መኖር ከጀመርኩ ወደ 20 ዓመት ሊሆነኝ ነው ከሀገሬ ከመጣሁ። በዚህ ዙሪያ ብዙ ሰልፎች ሲደረጉ አውቃለሁ። ነገር ግን አንድም ሰልፍ ወጥቼ የማውቅበት ቀን የለም። እኔን የማይነካ ነገር ስላለ ነው ብዬ አይደለም። እንደ ቤተ ክርስቲያን ሰው የተቃዋሚም የደጋፊም መምህር ነኝ። ስለዚህ በእግዚአብሔር ቤት ውስጥ ለማገለግላቸው ሰዎች ጥንቃቄ የፖለቲካ የሆነውን ሁሉ ሐሳብ እንኳን ቢኖረኝ የራሴን ነፃነት ለማገለግለው ሕዝብ ብዬ ለማስተምረው ሕዝብ ብዬ እስከ ዛሬ ሰልፍ ወጥቼ አላቅም። የዛሬው ግን ልዩ ነው። የዛሬው የሀገር ጉዳይ ነው። የኢትዮጵያ ጉዳይ ነው። በፈረሰች ሀገር ውስጥ የሚከበር ካህን የለም። በፈረሰች ሀገር ውስጥ
በትክክል
በፈረሰች ሀገር ውስጥ የሚከበር ብሔር የለም። በፈረሰች ሀገር ውስጥ የሚከበር ወታደር የለም። ሀገር ስትኖር ነው ክብር። ሀገር ስትኖር ነው ቤተ ክርስቲያን። ሀገር ሲኖር ነው መስቀሌን ሰዎች የሚሳለሙት። ስለዚህ ዛሬ የወጣሁት ለሀገሬ ጉዳይ ነው፣ ለኢትዮጵያ ጉዳይ ነው፣ ለአባቶቼ ታሪክ ነው የወጣሁት። ትላንትና በተሰራ ነገር በሕይወታችን በጎም ክፉም ያልፋል። እንደ ግለሰብ ዛሬ ላይ ለመምጣት ትላንት በጎ ሰርተናል። በጎ ብቻ አይደለም በሰው ሕይወት የሚከናወነው፣ መጥፎም ያልፋል። የሰለጠኑ ሰዎች በጎ ነገራቸውን ያመጡና ዛሬ ላይ ያዳብሩታል። ምክንያቱም ታሪክ ብቻ ለዛሬ እራት ስለማይሆን፣ ክፉ ነገራቸውን ደግሞ በሄዱበት መንገድ ሀገር ሲሰሩ፣ ማህበረሰብ ሲያቆሙ፣ ሀገረ መንግስት ሲመሰርቱ ክፉ ነገራቸውን ለትምህርት እንጂ ለቂም አይይዙትም። እኛ ግን ትላንት የነበረንን በጎ ነገር እያስታወስን አይደለም። በጎ ነገሮቻችንን ጥለን ያውም ምናልባትም ላልሆኑ ሆነው እንኳን ቢሆኑ ይቅር ልልባቸው የሚገባውን ዛሬ ላይ አምጥተን ዛሬያችንን እያበላሸን ሀገር እያፈረስን እንገኛለን። ይሄ አሳስቦኝ ነው የመጣሁት። ይሄ ነገር ሁላችንንም ስሜታዊ አድርጎን ነበር። በወቅቱ ስሜታዊ ሆናችሁ ባለመውጣታችሁ፣ ሰከን ብላችሁ ለሀገራችሁ ዛሬ በመውጣታችሁ፣ ከሌሎች ጋር ድብድብ ባለመግጠማችሁ፣ እንደ ኩሩ ኢትዮጵያዊ ቀስ ብላችሁ ለኢትዮጵያ ክብር ዛሬ በመምጣታችሁ እግዚአብሔር ይባርካችሁ።
አሜን።
እናመሰግናለን።
ምክንያቱም ነገሩ ስሜታዊ የሚያደርግ ነበር። የሀገር ጉዳይ ስለሆነ፣ የወገን ጉዳይ ስለሆነ።
እሺ፣ እናመሰግናለን።
ስፒከሩ ተቋርጦ ሳይሆን ይበቃል የሚል ሀሳብ።
ቀጥሉ ቀጥሉ።
No, አላቋረጥም፣ ግን ያው በሰዓት የተመደበ።
እሺ፣ የሀገር ጉዳይ ስለሆነ የወገን ጉዳይ ስለሆነ ስሜታዊ ሳትሆኑ ዛሬ በመውጣታችሁ እግዚአብሔር ይባርካችሁ። ስለዚህ ዛሬ ላይ አምጥተን የምናደርጋቸው ነገሮች ነጋችንንም ያበላሻል። ልጆቻችን ከኛ የሚወርሱት እያጡ ነው። ቂም እየወረሱ ነው። እነዚህ ሰዎች ወደ ኋላ ተመልሰው ይህን የሚያደርጉ ሰዎች ራሳቸውን ቢያዩ መልካም ነው። Afaan Oromootiin wanta xiqqoon dubbadha. Afaan Oromootiin wanta xiqqoon dubbadha. Yeroon Afaan Oromootiin dubbadhu warrumti afaan kana dhagaani qeesittiin kun afaan barteetu malee dhalattee miti jedhuu qabu. Maaliif yoo jettan waggaa 30 ol guddina Oromiyaadhaaf, guddina ijoollee Oromootiif mormaaf morma diina wajjin hudhamanii adda isaanii irratti qawween qabamee kana hundumaa mo'anii har'a biyya keenya wal qabaa warra jiraniin Oromoo miti jechaa jiru. Kanaafi duubatti deebi'een eenyummaa koo xinnoo isinitti hin barbaada. Ani kanan dhaladhe kutaa Shawaa keessatti awuraajjaa Jibaatiif Meeccaa warra gootonni baatu Amboo Calliya waradaa Calliya ganda Allee Maqaliitti dhaladhe. Akaakayyuun koo Giraazmaach Taglee Guutaa Higgii Raasoo Bakaree Hindee Yaayyaa Maanoo jedhama. Itoophiyaadhaaf kufeera. Lafeensaa caccabeera. Akaakayyuun koo gootota Itoophiyaa wajjiniin duulee lafeensaa caccabeera. Itoophiyaa ijaareera. Kanaaf ani achumattan dhaladhe garuu namadha, Itoophiyaawiidha. Oromoo duwwaa miti ani. Kanaaf saba Oromootiif waan tokkon dabarsa. Saba Oromootiif waan tokkon dabarsa. Warrumti as taa'anii biyya jeeqan iddoo gaarii taa'anii ijoollee isaanii iddoo gaariitti barsiisanii waan gaarii ijoollee isaaniitiif laatanii kan guddisan wayyaa bonaa wayyaa gannaa gegeeddaranii ijoollee isaanii kan uffisan dhagaa saba Oromoo ijoollee keessan ficcisiisaa jiru. Jarri kun mana yaalaa tokko siniif bananiiru. Jarri kun mana beekumsaa tokko siniif bananii qabu. Warri kun bishaan boollaa tokko sinii baasanii qabu. As taa'aniitu jireenya isaanii jireenya gaarii jiraataa, konkolaataa gaarii oofaa, yoo barbaadani waaqarra deemaa, birrii isaanii guduunfachaa, warqii isaanii guduunfachaa ijoollee keessan ficcisiisaa jiru. Hiyyummaadhaan kan ijaartani mana barumsaa keessan diddiigsisaa jiru. Warshaalee diddiigsisaa jiru. Haadhonni keenya har'a majiidhaan daakuu daaku, bishaan dugdatti baatu, mana yaalaan qabani iddoo fagoodhaa gara mana yaalaatti yeroo deeman karaa irratti du'u. Ijoolleen keenya muka jalatti baratu, mana barumsaa gaarii illee hin qaban. Jarri kun maal sinii hojjetan? Ijoollee keessan ficcisiisaa jiru. Ijoollee keessan ficcisiisaa jiru. Dhagaa qeerroof qarreen dhaga'i. Du'aa jirtaa ufumaa waan tokkollee hin buufattu kana keessa. Waan tokkollee hin argattu kana keessa. Kanaaf gara garaa keessan deebi'aa. Gara laphee keessanitti deebi'aa. Gara eenyummaa keessanitti deebi'aa. Itoophiyaan guddittiidha. Addunyaa irratti beekamti. Itoophiyaan guddittiidha. Addunyaa irratti beekamti. Saba gurraachaaf iconiidha Itoophiyaan. Itoophiyaan hin kuftu. Itoophiyaan hin diigamtu. Kanaaf dhaga'uun sinitti qaba. Warrumti as teessanii, warra as teessanii biyya jeeqan immoo sammuu keessanitti deebi'aa, lubbuu keessanitti deebi'aa. Hixaan jira. Sammuu keessanitti deebi'aa, lubbuu keessanitti deebi'aa. Isin waan gaarii nyaattu, waan gaarii irratti raftu, makiinaa gaarii ooftu. Garuu biyyatti galaa jedhamtanii hin galle. Maaliif hin galle? Hiyyummaan barbaaddani as teessanitu ijoollee hiyyeessaa ficcisiisaa jirtu. Ijoollee hiyyeessaa ajjeesaa jirtu. Kun Itoophiyaan hin diigamtu. Itoophiyaan hin diigamtu. Itoophiyaan hin diigamtu. Diigtuun ishiin diigamti. Diigtuun ishiin diigamti. Kanaaf galatoomaa kana jechuun barbaada. Waan baay'ee dubbachuu nan danda'a, garuu Abbootiin koo maal jedhu? Haa bultuu jedhu. Dubbii Oromoo keessaa haa bultuun bayeessaa jedhu. Abaabileen koo, akaakileen koo dubbii Oromoo keessaa በየሳ jedhu።
አትደውል፣ አትደውል፣ በእናትህ አትደውል።
ኢትዮጵያ ለዘላለም ትኖር።